ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። አርብ ዕለት በአዲስ አበባ በቦሌ ክፍለ ከተማ በተካሄደው የፋኖ ኦፕሬሽንን ተከትሎ አብይ አህመድ የጸጥታና የደህንነት መዋቅሩ ላይ ለውጥ ማድረጉ ተገለጸ። አጠቃላይ የአገሪቱን ጸጥታና ደህንነት በበላይነት እንዲቆጣጠርም በቅርቡ በተለየ ሁኔታ የተዋቀረውና በደህንነት መስሪያ ቤቱ ስር በሚገኘው የሪፐብሊካን ኃይል እጅ መግባቱን ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። የጸጥታና ደህንነት የጋራ ግብረ ኃይልን ስልጣን በመውሰድ አጠቃላይ ስራውን የሚያከናውነው ይኸው የሪፐብሊካን ኃይል በአብይ አህመድ ፍጹም ታማኝ የሆኑ ጥቂት ሰዎችን በመሰብሰብ በአዲስ መልክ መደራጀቱ ታውቋል። በሌላ በኩልም በርካታም የአገዛዙ ባለስልጣናት ጠባቂ አጃቢዎቻቸው እንዲቀየሩላቸው መጠየቃቸውን ነው ያገኘነው መረጃ የሚያመለክተው። አብይ አህመድ የፌዴራል ፖሊስንና መከላከያ ሰራዊትን እንደዚሁም ኢንሳን ሚናቸውን በመቀነስ የጸጥታና ደህንነት የጋራ ግብረ ኃይሉን በዚሁ የሪፐብሊካን ኃይል በተሰኘው በብሔራዊ መረጃና ደህንነት መስሪያ ቤቱ ስር በተዋቀረው ቡድን እጅ እንዲገባ አድርጎታል። ከአርብ ዕለት ጀምሮም የአዲስ አበባ ፖሊስ ተጠሪነቱ በጊዜያዊነት ለዚሁ የሪፐብሊካን ኃይል እንዲሆን መደረጉ ታውቋል። የጸጥታና ደህንነት መዋቅሩ ይበልጥ እየጠበበ በውስን ሰዎች እጅ ብቻ እንዲመራ እያደረገ ያለው አብይ አህመድ የፋኖ በአዲስ አበባ ጥቃት መፈጸም የጸጥታና ደህንነት መዋቅሩን በተለይም ከአማራ ብሔር ተወላጆች ጋር በተያያዘ ዳግም እንዲያዋቅረው እያደረገ እንደሆነ ተገልጿል። የኤርፖርት የጸጥታና ደህንነት ሙሉ በሙሉ በሪፐብሊካን ኃይል ቁጥጥር ስር ሆኗል። ከመካከለኛ አመራር ጀምሮ የብልጽግና ባለስልጣናት ከሀገር እንዳይወጡ ከጠቅላይ ሚኒስትሩ ቢሮ በተላለፈ መመሪያ መከልከሉ ታውቋል። ሪፐብሊካን ኃይል የተሰኘው አብይ አህመድ የመጨረሻ ምሽግ አድርጎ ያዋቀረው ልዩ የአፋኝና ገዳይ ቡድን ከአርብ ዕለት ጀምሮ የሚካሄዱትን መጠነ ሰፊ እስሮችንና ቤት ለቤት ፍተሻዎችን እያከናወነ ሲሆን በእስካሁንም ከ1000 በላይ የሚሆኑ ሰዎች በዋናነትም የአማራ ብሔር ተወላጆች ታፍሰው ወደ አዋሽ አርባና ወደ ሌሎች የግዞት ማጎሪያ እስር ቤቶች መወሰዳቸውን ያገኘነው መረጃ ያመለክታል። አዋሽ አርባ ከተወሰዱት መሃል አንዲት ነፍሰ ጡር እናት እንደሚገኙበትም ተመልክቷል። ይህ በእንዲህ እንዳለ አብዛኛው የአገዛዙ ባለስልጣናት የአካልና የዙሪያ ጥበቃ እንዲቀየርላቸው መጠየቃቸው ተሰምቷል። አካል ጥበቃ በሚባለው ሹፌራቸውን ጨምሮ እንደየደረጃቸው አራትና ከዚያ በላይ አጃቢዎቻቸው በከፊልና በሙሉ እንዲቀየሩ የጠየቁ ሲሆን መኖሪያ ቤታቸውንም የሚጠብቁት ላይ ሌሎች ጠባቂዎች እንዲመደቡላቸው ለጠቅላይ ሚኒስትሩ ቢሮና ለደህንነት መስሪያ ቤቱ ጥያቄ እንዳቀረቡ ነው የአንከር ሚዲያ ምንጮች የገለጹት። በተለይም የአማራ ተወላጅ የሆኑ የፌዴራል ባለስልጣናት ጠባቂዎቻቸው እንዲቀየሩላቸው ሲጠይቁ እንደነበረና ከአርብ ዕለቱ ክስተት በኋላ አጥብቀው በማሳሰብ በአስቸኳይ ሌሎች እንዲመደቡላቸው በቀጥታ ጠቅላይ ሚኒስትሩን እንደጠየቁ ለማወቅ ተችሏል። የኢኖቬሽን ሚኒስትሩ በለጠ ሞላ በቅርቡ ዛንዚባር ደርሶ ከተመለሰ በኋላ ለጠቅላይ ሚኒስትሩ በዛንዚባር የግድያ ሙከራ እንደተደረገበት ፋኖ ሊገድለው እየተከታተለው መሆኑን ሪፖርት አድርጎለት እንደነበረ የጠቀሱት የአንከር የመረጃ ምንጮች ከአርብ ዕለቱ የፋኖ የአዲስ አበባ ኦፕሬሽን በኋላ በፍጥነት ወደ ጠቅላይ ሚኒስትሩ ጋር በመደወል ጠባቂው እንዲቀየርለት መጠየቁ ተመልክቷል። በለጠ ሞላ በመስሪያ ቤቱም ከምክትል ሚኒስትሩ ጀምሮ ሰራተኞቹ በሙሉ ተፈትሸው ወደ ግቢ እንዲገቡ መመሪያ መስጠቱም የተገለጸ ሲሆን ሌሎች ሚኒስትሮችም በተመሳሳይ ሰራተኞች በሙሉ እየተፈተሹ እንዲገቡ ትዕዛዝ መስጠታቸውን ለማወቅ ተችሏል። ከዚሁ ጋር በተያያዘም ከአካል ዙሪያ ጥበቃና አጃቢዎች መሃል 50 የሚሆኑት ለጊዜው በደሞዝ የአስገዳጅ እረፍት እንዲወስዱ የተደረጉ ሲሆን የታሰሩም እንዳሉ ተገልጿል። ይህ በእንዲህ እንዳለም አርብ ዕለት በአዲስ አበባ በፋኖ የተወሰደውን ልዩ ኦፕሬሽን ተከትሎ የተደናገጡ አንዳንድ ባለስልጣናት ልጆቻቸውን ከትምህርት ቤት ሲወስዱ እንደነበርም ተሰምቷል። በሪፐብሊካን ኃይልና በአዲስ አበባ ፖሊስ ታጅበው ልጆቻቸውን ከትምህርት ቤት የወሰዱ ባለስልጣናት በከፍተኛ ፍርሃት ውስጥ ሆነው ይታዩ እንደነበረ ከምንጮች መረጃ ለማወቅ ተችሏል። በሌላ በኩል በአብይ አህመድ አዲሱ የጸጥታና ደህንነት ለውጥ ስልጣኑን ጠቅልሎ የወሰደው የሪፐብሊካን ኃይል በአራቱም የአዲስ አበባ አቅጣጫዎች የእግረኛና የተሽከርካሪ ድንገተኛ ፍተሻ የሚያደርግ እንደሚሆን ያገኘነው መረጃ አመልክቷል። በአብይ አህመድ አገዛዝ ተጠርጣሪ የሆኑ ባለሀብቶችም የባንክ አካውንታቸው በጊዜያዊነት እንዲታገድ የሚገልጽ የትዕዛዝ ደብዳቤ ለየባንኮቹ መላኩን ነው የአንከር ሚዲያ ምንጮች የገለጹት።
አማራ ክልል ስር የነበረችው የአውራ ጎዳና ከተማ ወደ ኦሮሚያ ክልል ሙሉ በሙሉ እንድትጠቃለል መደረጉ ተገለጸ። ባለፈው መስከረም ወር በአብይ አህመድ ሰራዊት በኦሮሚያ ክልል ልዩ ኃይልና ሚሊሻ የተቀናጀ ጥቃት ወረራ የተፈጸመባት የአውራ ጎዳና አነስተኛ ከተማ በኦሮሚያ ብልጽግና ውሳኔ ከአማራ ክልል እንድትወጣና በኦሮሚያ ክልል ስር እንድትገባ መደረጉን ያገኘነው መረጃ ያመለክታል። ከጅቡቲ ወደ አዲስ አበባ በተዘረጋው መንገድ ላይ የምትገኘው አውራ ጎዳና በወቅቱ ከፍተኛ ጥቃት ተፈጽሞባት ከ30 በላይ ነዋሪዎቹ ተገድለውና ከ3000 በላይ አባወራዎች ተሰደው እንደነበረ የሚታወስ ነው። አቶ ሽመልስ አብዲሳ ይህንኑ የአውራ ጎዳናን ወደ ኦሮሚያ ክልል መጠቃለልን ለአማራ ክልል ባለስልጣናት ቢሮአቸው ድረስ ጠርተው መንገራቸውን የተመለከተው። በቅርቡ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የአማራ ክልል አመራሮችን አቶ አረጋ፣ የአማራ ክልል ብልጽግና ፓርቲ ፕሬዝዳንት አቶ ይርጋ ሲሳይን፣ የፖሊስ ኮሚሽነር ኮሚሽነር ደሴ ደጀንን እንዲሁም የአማራ ክልል ኮሚኒኬሽን ቢሮ ኃላፊ መንገሻ ፈንታውን ቢሮ ድረስ በመጥራት የአውራ ጎዳና ከተማ በኦሮሚያ ክልል ስር እንድትሆን መደረጉን እንዳሳወቃቸው ነው የአንከር ሚዲያ ምንጮች ካደረሱን መረጃ ለማወቅ የተቻለው። አቶ ሽመልስ ለዚህ ውሳኔ በምክንያትነት ያቀረበላቸው የአውራ ጎዳና አነስተኛ ከተማ ከጅቡቲ ወደ አዲስ አበባ የተዘረጋው የባቡር መስመር የሚያልፍባት ብቸኛ በአማራ ክልል ስር የምትገኝ መሆኗንና አሁን ባለው የፖለቲካ ሁኔታ በአማራ ክልል ስር ሆና መቆየቷ የኦሮሚያ ክልል እንዲሁም የአዲስ አበባ ሕልውና አደጋ እንደሚሆን በኦሮሚያ ብልጽግና አመራሮች በኩል ውይይት ተደርጎበታል በማለት ከገለጸላቸው በኋላ የኦሮሚያንና የአዲስ አበባን ሰላምና ደህንነት ለማረጋገጥ የአውራ ጎዳና አነስተኛ ከተማ በኦሮሚያ ክልል ስር መሆኗ ተመራጭ ሆኖ አግኝተነዋል ብሏል ሽመልስ አብዲሳ። ለአማራ ክልል አመራሮች በግልጽ የአውራ ጎዳና በአማራ ክልል ስር መሆኗ ከፋኖ እንቅስቃሴ አንጻር ዋናውን ከጅቡቲ አዲስ አበባ የተዘረጋውን መስመር የሚቆርጠው እንደሆነ፣ ይህ ደግሞ የኦሮሚያን ክልል ሕልውና አደጋ ላይ እንደሚጥለው የጠቀሰው ሽመልስ አብዲሳ ከተማዋ በኦሮሚያ ክልል ስር መሆኗ የህልውና ስጋቱን ይቀርፈዋል ተብሎ እንደታመነበት በግልጽ እንደነገራቸው ለማወቅ ተችሏል። ቢሮ ድረስ ተጠርተው ውሳኔው የተነገራቸው የአማራ ክልል ባለስልጣናት ሳያንገራግሩ ተቀብለው እንደወጡና ለአፈጻጸሙም አብረው እንደሚሰሩ ለሽመልስ አብዲሳ መግለጻቸውን በመረጃው ተመልክቷል። የአብይ አህመድ አገዛዝ የአማራን ሕዝብ ከማዕከላዊ ኢትዮጵያ እንዲርቅና በአዲስ አበባ ያለው ድርሻ እንዲጠፋ ለማድረግ እየወሰደ ካለው እርምጃዎች አንዱ ለአዲስ አበባ የሚቀርቡ የአማራ ክልል አካባቢዎችን በወረራና በፖለቲካ ውሳኔ መቀማት መሆኑን ማሳያ ተደርጎ እንደሚታይ ነው ለጉዳዩ ቅርበት ያላቸው የአንከር ሚዲያ ምንጮች የገለጹት። ቀጣይ ኢላማ የተደረጉ የሰሜን ሸዋ አካባቢዎች እንዳሉና ከኦሮሞ ነጻነት ሰራዊት ጋር በመቀናጀት እንደ አጣዬም የመሳሰሉ ቦታዎችን ከአማራ ክልል ለመውሰድ በኦሮሚያ ብልጽግና በኩል እቅድ ተነድፎ ተግባራዊ መደረግ እንደጀመረም ለማወቅ ተችሏል። አውራ ጎዳናን ከተማ በአሁኑ ጊዜም ሙሉ በሙሉ በኦሮሚያ ክልል ስር የተጠቃለለች ሲሆን ከ3500 በላይ ነዋሪ የሆኑ አባወራዎቿ ተሰደው በአቅራቢያ አካባቢዎች በድንኳን ውስጥ እንደሚገኙ ተመልክቷል። የኦሮሚያ ክልል ልዩ ኃይል ከነባር ነዋሪዎች ንብረታቸውን በመንጠቅ ማንነትን መሰረት ያደረገ አሰፋፈር እንዲፈጠር እያደረገ ሲሆን የመሬትና የካርታ ይዞታ ለአዲሶቹ ነዋሪዎች እየተሰጠ መሆኑንም ካገኘነው መረጃ ለማወቅ ተችሏል። የኦሮሞ ነጻነት ግንባር አመራር አባል የአቶ በቴ ኡርጌሳ ግድያ በገለልተኛ አካል እንዲጣራ ዓለም አቀፉ ማህበረሰብ ግፊት እያደረገ መሆኑ ተገለጸ። ምዕራባውያን መንግስታት ለአብይ አህመድ አገዛዝ ጠበቅ ያለ መልእክት በመስደድ የአቶ በቴ ግድያን በሶስተኛ ወገን ተጣርቶ ወንጀለኞች ለፍርድ እንዲቀርቡ ጠይቀዋል። እንግሊዝ፣ ፈረንሳይና የአውሮፓ ህብረት ዓለም አቀፉ ጫናውን በመቀላቀል የአብይ አህመድ አገዛዝ የአቶ በቴ ኡርጌሳን ግድያ በገለልተኛ አካል እንዲጠራ ይፈቅድ ዘንድ ጠይቀዋል። አብይ አህመድ ለዓለም አቀፉ ማህበረሰብ ጫና ምላሽ ሳይሰጥ በግድያው ጠርጥሬያቸዋለሁ ያላቸውን 13 ሰዎች የአቶ በቴን ወንድምና እህትን ጨምሮ ማሰሩ ታውቋል። ይህ በእንዲህ እንዳለም አቶ በቴ ኡርጌሳ በተገደሉበት ሌሊት ሌሎች 7 ሰዎችም አብረው እንደተገደሉ ያገኘነው መረጃ ያመለክታል። ዛሬ የኦሮሞ ነጻነት ግንባር ኦነግ ባወጣው መግለጫ አቶ በቴን እየደበደቡ ከሆቴል ሲወስዱት የተመለከቱ የሆቴሉ ጥበቃዎች ታፍነው መወሰዳቸው ታውቋል። ግድያው ሲፈጸም በቦታው የነበሩ ሰዎችም በአገዛዙ ጸጥታ ኃይሎች ታስረው ወዴት እንደተወሰዱ እንደማይታወቅ ነው ኦነግ በመግለጫው ያስታወቀው። ጋዜጠኛና የሰብአዊ መብት ተሟጋች ዘሪሁን ተስፋዬ የአቶ በቴ ኡርጌሳ ግድያ በኢትዮጵያ ያለውን የፖለቲካ አለመረጋጋት የሚያባብሰው ነው ይላል።
የኦነግ ከፍተኛ መሪ የሆኑት የአቶ ባቴ ኡርጌሳ ግድያ በተለይ ደግሞ እሳቸው መንግስት በሚቆጣጠረው አካባቢ ብሎ መንግስት እንቅስቃሴያቸውን የሚቃኘው even በእስር ቤት ቆይተው የወጡና መንግስት ምናልባትም ከኦነግ ጋር ከሚለው አካል ይሁን ከሌላው ኦነግ ጋር መደር እንደው የሚያስችለውን እድል መስጠት የሚችሉ ሰው መግደሉ ነው እንጂ ባለፉት 5 ዓመታት እንግዲህ ኢትዮጵያ ውስጥ የፖለቲካ መሰረት ያደረገ ግድያ በመሪዎች ይሁን በተከታዮቻቸው ሲካሄድ የነበረና የቆየ ነው። ከዛ አንጻር ነገር አይደለም። ነገር ግን ይሄን አዲስ የሚያደርገው አማራጮች ነበሩት። ቢያንስ በኦሮሚያ ክልል ኦነግ ራሱ ሰራዊት አሰማርቶ ዜጎችን የሚጨፈጭፍ እንደዚሁም ደግሞ ከፍተኛ እርፍ ያለው አካባቢን ማስተዳደር ላይ ነው። በዚህም መንግስት ቢያንስ የራሱን ቀኝ እጅ በግራ እጁ እንደመቁረጥ ያህል ነው የመቆጠር መታይ።
እንግዲህ ዘሪሁን፣ ግድያውን በተመለከተ ምናልባት በኦሮሞ ፖለቲካ ውስጥ የሚፈጥረው ምን አይነት ስበት ይኖራል? እንግዲህ የሀጫሉ ሁንዴሳ ግድያን እናስታውሰዋለን እና አብይ አህመድ ለራሳቸው ፖለቲካ መጠቀሚያ አድርጎታል። እስካሁንም የሀጫሉ ሁንዴሳ ገዳዮች በትክክል እነማን እንደሆኑም በእስር ቤት የሚገኙ አሉ፣ ግን በትክክል እነማን እንደሆኑ ገለልተኛ ምርመራ ባልተካሄደበት ሁኔታ መግለጽ አይቻልም። ትልቅ የፖለቲካ ሽንቁር ነው የከፈተው። አሁንም የበቴ ኡርጌሳ ግድያም እንደዚሁ በኦሮሞ ፖለቲከኞች መሀል ፍጥጫ ሊፈጥር ይችላል፣ የሆነ አንዳች ትርምስም ልናይ እንችላለን ብለው የሚጠብቁም አሉ። ምን እንጠብቃለን? ግድያው ከአንድ ወቅት ወሬ ያለፈ የፖለቲካ ፍጥጫ ሊያስከትል ይችል ይሆን?
ያ በመጀመሪያ እንግዲህ አጠቃላይ የኢትዮጵያ የፖለቲካ መዋቅር በተለይ ባለፉት 5 ዓመታት ድብልቅልቁ የወጣ ያላቻ ጋብቻ የምታይበት ነው። እንግዲህ የራሱን የኦህዴድን ወይም ራሱን አሁን የኦሮሚያ ብልጽግና ብሎ የሚጠራው መንግስት ከተመለከትከው ኦነግ ተሰግስጎ ይገኝበታል። ኦህዴድ ራሳቸው አሉ። ሁለቱ ያለመተማመን ነገር አለ። ነገር ግን አንዱ አንዱን infiltrate አድርጎ ወይም ደግሞ ሰርጎ ገብቶ ማሸነፍን ነው የሚፈልገው። በዚህም ደግሞ ከዚህ በፊት ምናልባት አንተም በዜና አውጥተው ይሆናል፣ ሬውተርስም ባለፉት 15 ቀናት ያወጣውን ዜና ካየ በመንግስት መዋቅርን ተከትሎ የጸጥታ ደህንነትን በማስጠበቅ በሚል መርህ ልዩ የሆነ ገዳይ ቡድን በመንግስት መዋቅር ይንቀሳቀሳል። ይሄ እንግዲህ ስትመለከተው መንግስት ያላቻ ጋብቻው ወዴትም እንደማያስሄደው ገባው ይመስለኛል። ስለዚህ በተቻለው መጠን ተቀናቃኝ ብሎ የሚያስባቸውን ኃይል ነገር ግን መንግስት አጠገብ ያሉ ሰዎችን ማስወገድ ነው። ይሄ ግድያ እንግዲህ እስከ መቼ ይቀጥላል ብዙ ጥያቄ ነው። ነገር ግን አሁን ካነሳው ጋር የሚያያዘው ኦሮሚያ ውስጥ ያለው ነገር እንዴት ይሆናል ነው። እንግዲህ በ5 ዓመታት ውስጥ ኦሮሚያ ክልል ራሱን ማረጋገጥ ያልቻለ፣ ንጹሐን ዜጎች የሚገደሉበት ክልል ሆኗል። መንግስት እንግዲህ አቶ ባቴ ኡርጌሳ አጠገቡ የሚገኙ ከፍተኛ የኦነግ አመራር ናቸው። እንግዲህ ከእሳቸው ጋር መስማማት መቻል፣ መደራደር መቻል በፖለቲካ ideology ከተመለከት ያን ያህል ልዩነት የላቸውም፣ የስልጣን ሽኩቻ እንጂ እና ያለመተማመን እና የመጠራጠር ሁኔታ ነው። መንግስት ብልሃቱ ቢኖረው ኖሮ ከእሳቸው ጋር ቢያንስ መደራደር እና ኦሮሚያ ክልል ያለውን እንኳ የጸጥታ ሁኔታ ማረጋጋት የሚችልበት አጋጣሚዎች ነበሩ። ነገር ግን ይሄ የሚጠበቅ ነው። ምክንያቱም አለመተማመኑ ከፍተኛ ደረጃ፣ ምክንያቱም እኔ በልጥ እኔ በልጥ የሚለው በተለይ ብልጽግና ፓርቲ ውስጥ በጣም እየገነነ የመጣ አንዱ አንዱን አሸንፎ መውጣት ይፈልጋል። መኢሶን ከደርግ ጋር ያደርገ የነበረው እርስ በርስ የመበላላት ሁኔታ ነው ያለው። ምናልባትም በቀጣይ የሚያስፈራህ ነገር ኦነግም infiltrate አድርጎ ወይም ሰርጾ ገብቷል በፓርቲ ውስጥ፣ እሱስ ምን አይነት እርምጃ ይወስዳል የምትለው ነው። ምናልባት ሀገሪቷን ከዚህ የባሰ ማጥ ውስጥ ሊከታት ይችላል ብለህ የምትሰጋው። ኦሮሚያ ክልል መለከተ ግን ምናልባትም ለአንዴና ለመጨረሻ ጊዜ ኦህዴድ ያንን አካባቢ እንዳይቆጣጠር አድርጎ ራሱን በራሱ የተሸነፈበት ይመስለኛል። ስለዚህ ኦሮሚያ ክልል ውስጥ አሁን ያለውን ግጭት የሚቀጥል ነው። ኦነግም ደግሞ አሁን በመንግስት ጋር እምነት ስለማይኖረው ያለውን የመንግስት መዋቅርም ተጠቅሞ ቢሆን እሱም በምላሹ ግድያዎችን ሊያካሂድ ይችላል እና ምናልባት በሚቀጥሎቹ ቀናት ወራት ውስጥ የበለጠ መር ያለ ነገር ልንጠብቅ እንችላለን። ሌላው በተጨማሪ ደግሞ ሀጫሉ ሁንዴሳ ላይ እንደሆነው ተረስቶ ይቀራል ወይ? ይሄኛው ለየት ያለ ነው። ምክንያቱም በወቅቱ የግርግር time ነበረ። መንግስት ያንን መሽሎት ያጋጥሞታል፣ ልክ በተለያዩ አካባቢዎች እንዳደረገው ግድያዎች ሁሉ። አሁኑ ግን ሚዲያዎችንም እንደምትመለከት አብዛኛውን በተለይ የኦነግን ፖለቲካ መስመር የሚከተሉ ሰዎችን ያስቆጣ፣ በተለይ ሚዲያዎች ላይ ከተመለከት ለብቀላ የተዘጋጁ በሚመስል መልኩ ነው ንግግሮች የሚያመለክተው። ስለዚህ በኦሮሚያም ሆነ በአጠቃላይ ሀገሪቷ ላይ ተጨማሪ ቀውስ የሚያስከትል ግድያ ነው ብዬ ነው የማስበው መሰለኝ።
በጋምቤላ ቀውሱ ተባብሶ ቀጥሏል። ባለፈው ሳምንት ከ100 በላይ ሰዎች ከተገደሉ በኋላ የክልሉ ከፍተኛ አመራሮች እየታሰሩ መሆናቸውን ያገኘነው መረጃ ያመለክታል።
ከ3 ቀናት በፊት አራት የክልሉ አመራሮች መታሰራቸው የተገለጸ ሲሆን በቀጣይ ቀንም 14 ተጨማሪ አመራሮች በጋምቤላ ቀውስ ከተከሰተው ጋር ተያይዞ በቁጥጥር ስር መደረጋቸውን የጋምቤላ ፖሊስ ኮሚሽን አስታውቋል። ባለፈው ሳምንት ስለተፈጸመው የንጹሐን ዜጎች የጅምላ ግድያ ዝርዝር መረጃ የያዘ ሪፖርትም ወጥቷል። የደቡብ ሱዳን ታጣቂዎች ከ100 ኪሎ ሜትሮች በላይ ወደ ኢትዮጵያ ድንበር ዘልቀው በመግባት ጥቃት እየፈጸሙ መሆናቸው ሲገለጽ ቢቆይም የአብይ አህመድ አገዛዝ እስካሁን የወሰደው እርምጃ የለም። የአኝዋክ ተወላጆች ሌላ ዙር የዘር ማጥፋት ጄኖሳይድ ሊፈጸም ይችላል የሚል ስጋት እንዳላቸው እየገለጹ ነው። የደቡር ሚዲያ አዘጋጅ ጋዜጠኛ አጓጊሎ የጋምቤላ ሁኔታ ጥሩ አይደለም ይላል።
ጋምቤላ እንደምናውቀው አለመረጋጋት እንዳለች ብዙ ጊዜ ሆኗል። አሁን እየተፈጠረ ያለው በዚህ ሰሞን በጆር ወረዳ ዘግናኝ ጭፍጨፋ እንደተፈጸመበት ብዙ ሰዎች አልቋል። ህጻናቶች፣ እናቶች ተወስዷል። ግድያው ደግሞ ያለ ምርጫ ነው የተካሄደባቸው። ማለት እናት፣ ልጅ፣ ህጻናት ሳይቀር የተጨፈጨፉበት ሁኔታ ነበር። ያን ሰው ብዙ ሰዎች ባለቁበት ቦታ ዛሬ የክልሉ መንግስት ባደረገው ማጣራት ወደ ሰዎቹን ታጣቂዎቹም ከኑዌር ዞን እንደመጡና እነሱም ብቻቸው አልነበሩም። እነሱም አመጣታቸው ደቡብ ሱዳን ጋር ካሉት የ SPLA-IO የሚባል በሪያክ መቻር የሚመራ ኃይል ጋር በመሆን ነው። እነሱም ተጠቀሙበት የነበረው የጦር መሳሪያ የቡድን መሳሪያ ጭምር ነበር። ትላልቅ መሳሪያዎች እንደተጠቀሙ ነው ሪፖርቱና ካለው ከቦታው ያገኘው መረጃ መሰረት። አሁን የሆነ ያለው የክልሉ መንግስትና የፌዴራል መንግስት ይህን ትኩረት መስጠት ነገሩን እያወሳሰበ ስለመጣ እነሱም እጃቸው አስገብቶበት የኑዌር ዞን ዋና አስተዳዳሪና ምክትሉ አስረውታል። ሌላም በኑዌር ስር ወረዳዎች መኮይ መሰለኝ የመኮይን አራት ከፍተኛ ባለስልጣናት ታስረዋል። እነሱም ብቻ አይደለም፣ የክልሉ ጸጥታ ዘርፍ እና ሰላም ቢሮ ኃላፊ የነበሩ ሾልኩን ባለኝ መረጃ በአሁኑ ሰዓት እየተፈለጉ ነው። ከተገኙ ታስራቸው አይቀሪ ነው። በዚህ ሁኔታ በአሁኑ ባገኘው የፖሊስ ሪፖርት ላይ 14 በላይ ሰዎች ቁጥጥር ስር ውሏል። አንድ ግለሰብ ጭምር። ያን ግለሰብ በአገር ሽምግልነት ምክንያት ሆኖ እየሰራ ያለው አቶ ቦልኬት የሚባሉ ናቸው። እሳቸው የኑዌር ተወላጅ ናቸው እና ከታሰሩ አብዛኞቻቸው ለማለት ደፍራለኝ ከኑዌር ማህበረሰብ ናቸው። መሳይ።
እንግዲህ አጓ ሪፖርቱንም ተመልክተነዋል። በጣም ከባድ ነገርን ያለው ከ100 በላይ ንጹሐን ናቸው የተገደሉት። በአገዛዙ በኩል እስካሁን ምን አይነት እርምጃ እየተወሰደ እንዳለም ግልጽ አይደለም። ከ100 ኪሎ ሜትር በላይ የኢትዮጵያ ድንበር ተጥሶ ተገብቷል። በአሁኑ ሰዓት ኢትዮጵያውያን ናቸው ስጋት ላይ ያሉት። ከውጭ የመጡ ወይም ደግሞ ከጎረቤት ሀገር የመጡ መሳሪያ ይዘው ኢትዮጵያውያንን እየገሉ መሬት እየቀሙ ነው ያሉት። እንደው ምንድን ነው አገዛዙ ምን እያደረገ ነው የሁሉ ነገር ሲፈጸም?
መሳይ፣ እኛ አንተም እኔም ሌሎቹም አገር ወዳድ ኢትዮጵያውያን የተለያዩ ሚዲያዎች እንጮህ ነበር። የጋምቤላ genocide ላይ ያነጣጠረ ስጋት አለን ስንል ነበር። ያ ስጋት መንግስት ከቁብ ውስጥ አልቆጥርም ነበር። ስጋቱ ግን እውን ሆኗል አሁን። እና ይሄ ሁሉ ሲደረግ እኔን የሚመስለኝ ሳይሆን በእርግጠኝነት የምናገረው የኢትዮጵያ መንግስት ሰዓት ላይ ስላለው ድንበሩ የሚቆጣጠር መንግስት ስለሆነ እነዚህ ሰዎች ድንበር አቋርጦ ሲገቡ የእነሱ መረጃ ሳይኖራቸው አይቀርም። ስለዚህም ይሄን ጆር ላይ የተፈጸመው ግፍና ኢሰብአዊነት ግድያ መንግስት መከላከል ይችል ነበር፣ ግን ደንታ የለውም። አሁን ይሄ ነገር ከሆነ በኋላ መንግስት አሁን እየነቃ ነው፣ ስራውም እየሰራው ይገኛል። አሁን በተለይ ትናንትና ዛሬ መስራት የነበረባቸው ከዚህ በተለያየ ጊዜ መስራት የነበረባቸው ስራዎች ጀምረዋል። ማን እንዳለበት እየሰራ ነው። በተለይ ይሄን ጋትሉዋክ Liberation Front የሚባለው ኃይል እነሱም እዛም አገር ውስጥ ያለ እሱም ውጭ ሆኖ የሚሰራቸው ስራዎች እዛ አገር ውስጥ ሆን ብሎ ስራ የሚሰሩና ክልሉ እንዳይረጋጋ የሚያደርጉት ከፍተኛ ብዙ ኃይል አለው። ምክንያቱም እንደምናስታውሰው እሱም ከ1000 በላይ ሰራዊት እንደነበረውና ያስገባው 200 ብቻ ነበር። ቀሪዎቹም ታድሶ ሳይወስዱ ህዝብ መሀል ላይ የገባ ያም ሁሉ ሲደረግ መንግስት ዝምታ መመረጡን ለአሁኑ እልቂት ተጠያቂነት አይመልጥም። መሳይ።
ምንድን ነው አሁን ጋምቤላ በአጠቃላይ እንግዲህ አሁን ወደ አጠቃላይ የጄኖሳይድ የዘር ጥፋት ክስተት ሊፈጸም ይችላል ብላችሁ እናንተ ትሰጋላችሁ። በዛ ወገንም ኢትዮጵያውያን ኑዌሮች አሉ፣ እነሱም እንደዚሁ ስጋት እንዳላቸው ይገልጻሉ። በእርግጥ የስጋት መጠኑ በእናንተና በእነሱ መሀል ያለውን በትክክል ማስቀመጥ የምችል አይመስለኝም። ግን ምንድን ነው አሁን የሚያስጋው? ምንድን ነው ሊከሰት የሚችለው በዚሁ ከቀጠለ?
ትክክል እንዳልኩ ነው። እነሱም ስጋት ካላቸው ዋና ትልቁ ችግር እነሱም ያመኑ ነገር አለ። ኑዌር ኑዌር ነው። ደቡብ ሱዳን ያለው ኑዌር፣ እዚህ ኢትዮጵያ ያለው ኑዌር አንድ ነን ባይ ናቸው። አሁን እነዚህም የደቡብ ሱዳን ኑዌሮች ሲመጡ አንድ ላይ የሆኑ ነው ጆር ሄዶ ህዝቡን የጨፈጨ። ስለዚህ እነዚህ ሰዎች አላማቸው United Nation የሚባለው አገር የመመሰረት አላማ ስላላቸው ይህን አላማ ሁሉም ይጋራሉ። የማይጋሩ ቢሆን እንኳ እነሱም እኛ ጋር ከመደረሱ በፊት መከላከል ይችሉ ነበር። ያ ባለመድረጋቸው።
የዓላማ ተጋሪዎችና ተሳታፊዎች ናቸው። ምክንያቱም ሆን ብለን እንደ ጉዳይ የወሰዱት ነገር ስለሆነ ነው። እነሱም ያቀርቡት ወቀሳዎችና ሌላም ሌላም እኛ ከምናቀርበው እነሱ የሚስማሙበት ከሆነ ማድረግ ከችሉ አብረን መኖር እንችላለን። ማድረግ የማይችሉ ከሆነ የዓላማ ተጋሪ እስከሆኑ ድረስ ይሄንን ስጥና አልሰጥም ግዛት ማስፋፋትና የነበረው የአኝዋክ መሬት መውሰድ ስለሆነ እየታየብን ስለሆነ እኛን ይሄንን የመከላከል የማናደርገው ጥረት አይኖርም። ስለዚህ ይሄንን የህልውናችን ጉዳይ ስለሆነ የህልውና ጉዳይ ስለሆነ እንጋፋዋለን። እነሱ የሚያቀርቡት ወቀሳዎች ተቀባይነት ያለው ትክክልም አይደለም። የሚችሉ ከሆነ ማስረጃ ካላችሁ ያቅርቡ። እየወሰዱ ያሉ የአኝዋኮች መሬት እየወረዱ፣ አኝዋኮች ከቦታቸው እያፈናቀሉ፣ የአኝዋኮች መንደር እየቀየሩ በአጠቃላይ ታሪክ የመጻፍ ህልም ነው ያለው። ልክ አዲስ አበባ የሆነ እንዳለ ሁሉ እነዚህም ጋትሉዋክ Liberation Front ከሸኔ ጋርና ከሌላው ጋር ተጠመቀው በመጣ አጀንዳ የጋምቤላ አዲስ ታሪክ የመጻፍ ህልም ነው ያለው። የሆነ ያለው ይሄ ነው። ስለዚህ ስጥ አልሰጥ ከመሬትን ተነስ፣ እኛ ከዚህ በኋላ የትም መሄድ አንችልም። የቻልነውም ሰጠናቸዋል። ወይ ያሰሩበትም ወይ አሰሩን። ችግሩን ይሄ ነው የሆነ ያለው። እኛም ግላዊ ስጋት አለብን። ምክንያቱም እነሱም የታጠቁ ናቸው። ከደቡብ ሱዳን ጋር ሪክ ማቻር አላማውም ከዚህ በኋላ ሳልቫ ኪር ማሸነፍ አይችልም። ያለው ሁኔታ ራስ ናት nation መመሰረትና አገር መሆን ከተቻለ ይሄ ነው የሆነ ያለው መሳይ።
በመጨረሻም የአብይ አህመድ አገዛዝ በዓለም አቀፉ የገንዘብ ድርጅት አይኤምኤፍ አስገዳጅ መስፈርት የተነሳ የብርን የመግዛት አቅም በከፍተኛ ደረጃ ዝቅ ለማድረግ መስማማቱ ተገለጸ። ሁለቱም ወገኖች ጉዳዩን ይፋ ከማድረግ መቆጠባቸው ተመልክቷል። ኢትዮጵያ ወደ ለየለት የኢኮኖሚ ቀውስ ውስጥ ገብታለች። ይህ ሁኔታ በአስቸኳይ ካልተቀለበሰ ሀገሪቱ ወደ ከፋ ማህበራዊና ፖለቲካዊ ቀውስ ውስጥ ትገባለች ሲሉ የኢኮኖሚ ባለሙያዎች እያስጠነቀቁ ነው። የ3.5 ቢሊዮን ዶላር ብድር ለመስጠት በርካታ ቅድመ ሁኔታዎችን ያስቀመጠው ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በተለይ የኢትዮጵያን የብር የመግዛት አቅም ከጥቁር ገበያው ካለው የዶላር ምንዛሪ ተመን ጋር በእኩል ደረጃ እንዲሆን ቁርጥ ያለ አቋም መያዙን የአብይ አህመድ አገዛዝም በዚሁ ጉዳይ ላይ መስማማቱን ነው መረጃዎች የሚያመለክቱት። የኢኮኖሚው ባለሙያ ፕሮፌሰር ተሾመ አበበ የኢትዮጵያ ሕዝብ ለከፋው ጊዜ ይዘጋጅ፣ ወገቡንም ጠበቅ ያድርግ ሲሉ ይመክራሉ።
ኢትዮጵያ የተስማማችበት ነገር ግን በይፋ ለሕዝቡ ለመግለጽ የማይፈልጉት የብር ዋጋ መቀነስ፣ የብር ዋጋ እየቀነሰ እንደሚሄድ እርግጠኛ ነን። የተስማሙበትም ነገር ኢትዮጵያ የብር ዋጋ እንዲወድቅ እንደምታደርግ ተስማምታለች የሚል አቋም ተይዟል በአሁኑ ስምምነት ላይ።
ፕሮፌሰር ተሾመ፣ አንዱ ይሄ የብር የመግዛት አቅም በከፍተኛ ደረጃ እንዲቀንስ ነው። በኢትዮጵያ ሕዝብ ላይ ሊያመጣ የሚችለው አደጋ ምንድን ነው?
የብሩ ዋጋ እየቀነሰ ሲሄድ አንድ ብር ትከፍልበት የነበረው ነገር 10 ብር፣ 30 ብር፣ 50 ብር ድረስ ይወጣል ይወርዳል ማለት ነው፣ ወይንም ይወጣል ማለት ነው። ይሄንን ለመክፈል የሚችል ሰው አለ ወይ ነው ጥያቄው። የህዝቡ ደሞዝ፣ የህዝቡ ገቢ በዛው መልክ አድጓል፣ ይሄንን ለመሸፈን አድጓል ወይ የሚለው ጥያቄ ከባድ ስለሚሆን ህዝቡ ትንሽ መከራ የሚደርስበት ይመስለኛል። አሁን ባለው ሁኔታ ህዝቡ ገንዘቡን ደሞዙን የሚያጠፋው በምግብ በመሸመት ነው፣ ለ transportation በማውጣት ነው፣ ለጤና በማውጣት ነው። ብር ዋጋ እየቀነሰ ከሄደ ግን ከባድ ሰቆቃና ከባድ ችግር እንደሚደርስበት ምንም ጥርጣሬ የለም። ህዝቡ መዘጋጀት ይኖርበታል። እንዴት ነው የሚዘጋጀው? ብሩን ጥሎ ወደ ወርቅ ይገባል ማለት ነው። በወርቅ ለመሸመት ማለት ነው። ያለህ ገንዘብ ዋጋ ሲያጣ ዋጋው የማይቀንስ ነገር ነው የምትይዘው እና ዋጋው የማይቀንስ ነገር ዋጋው ደግሞ እየጨመረ የሚሄድ ነገር ካለ ወርቅ ነው እና ህዝቡ ያንን እየፈለገ እያጋበሰ ከሄደ ብር ራሱ ዋጋ እያጣ ይሄዳል ማለት ነው። የበለጠ መንግስት ከተስማማው በላይ የበለጠ ዋጋ እያጣ ይሄዳል ማለት ነው። ይሄ ነው የኢኮኖሚው ጥቃት፣ ይሄ ነው የህዝቡ ጥቃት የሚደርስበት። ለኢትዮጵያ ይጠቅማል። በአይኤምኤፍ ምክር ብራቸውን ወይም ገንዘባቸውን የቀነሱ ሀገሮች ለጊዜው 4 ለ5 ለ6 ዓመት ያህል ብዙ ችግር ይገጥማቸዋል በታሪክ እንደምናየው እና ኢትዮጵያም እንደዛው እንደምትሆን ወይንም ወደዛ እንደምትሄድ ይሰማኛል። የኢትዮጵያ ሕዝብ ቀበቶውን ጠበቅ ማድረግ ሊኖርበት ነው ማለት ነው በጠቅላላው እንደገና።
ፕሮፌሰር ተሾመ፣ እንደው ባጭሩ አሁን የምናየው በዚህም በዚያም በተስፋ መቁረጥም ሁሉ ነገር እየነጠፈ ሲመጣ ዶላር ለማግኘት የሚደረገው የአገዛዙ ትንቅንቅንም የሚያዩ ወገኖች መጪው ጊዜ ለኢትዮጵያ እጅግ አደገኛ እንደሆነ ይገልጻሉ። እንደው አጣብቂኙን አሁን ያለበትን አገዛዙ በአጠቃላይም የኢትዮጵያ ሕዝብ ከፊት ለፊቱ ከደጃፉ የደረሰውን አደጋ መግለጽ ይቻል ይሆን እንደው ባጭሩ?
መንግስት የፈጠረው ችግር ነው የኢትዮጵያ ችግር፣ ህዝቡ የፈጠረው ችግር አይደለም። መንግስት ጦርነት በየቦታው እያካሄደ ከአሁን በፊት ከ TPLF ጋራ ለ2 ዓመት፣ አሁን ደግሞ ከአማራ ጋራ እየተዋጋ፣ የሚዋጋበት መሳሪያ ከውጭ እየመጣ፣ ኢትዮጵያ ውስጥ manufacture የሚደረግ እቃ የለም። የሚመጣው ነገር በሙሉ ከውጭ ሲሆን ይሄንን ለመግዛትና ጦርነቱን ለመቀጠል ገንዘብ ያስፈልገዋል። ገንዘብ ደግሞ ለማግኘት ሌላ ሁሉን ነገር አሟጦ ስለጨረሰ የውጭ ገበያተኞችን፣ የውጭ ኢንቨስተሮችን ለመጋበዝ እየሞከረ ነው፣ እየጋበዘም ነው። እነኚህ የውጭ ኢንቨስተሮች ምንድን ነው የሚያደርጉት? ግማሹም ምናልባት በቴሌኮም፣ ግማሹም በ electricity፣ ግማሹም ደግሞ በሌላ ሌላ ነገሮች ሊገቡ ይችላሉ። ግማሹም ደግሞ ወደ ባንክ ሊገባ ይችላል። አሁን እየሆነ ያለው ምንድን ነው? የገንዘቡ እጥረት፣ የዶላር እጥረት አንዱ ምክንያት ፒያሳን አፍርሶታል። ፒያሳን ያፈረሱበት ምክንያት ቦታውን ለመቸርቸር ነው። ቦታውን ሲቸረችሩ የባለቤትነቱ ይለውጡታል። ብዙ መግዛት የሚችለው የኢትዮጵያ ሕዝብ ሳይሆን የውጭ ሀገር ሰዎች ናቸው መግዛት የሚችሉ። በዛ መንገድ ዶላር ለማስገባት ያደረጉበት አንዱ ምክንያት ያ ነው። አንዱ ስራ ያ ነው እና የኢትዮጵያ ሕዝብ፣ የከተማው ሕዝብ በተለይ የሚመጣበት ችግርና ሰቆቃ የበረከተ ነው ለማለት ይቻላል።
ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ጤና ይስጥልኝ።